ጤና ይስጥልን ተመልካቾች፣ ከኦቢኤን ቴሌቪዥን ከቀኑ 8 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ታምራት ዲንሳ ነኝ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጃፓን አቀኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ የነበራቸውን ቆይታ በማጠናቀቅ ነው ወደ ጃፓን ያቀኑት። በጃፓን ቆይታቸውም በጃፓኗ ዮኮሃማ በሚካሄደው ሰባተኛ የጃፓን አፍሪካ የልማት ፎረም የቲካድ የመሪዎች ስብሰባ ላይ የሚሳተፉም ይሆናል። ከጉባኤው ጎን ለጎንም ከጃፓን ከፍተኛ የስራ ኃላፊዎች ጋር ተገናኝተው እንደሚወያዩም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጃፓን አፍሪካ የልማት ፎረም የቲካድ ላይ እንዲሳተፉና ከጉባኤው ቀደም ብሎም በጃፓን ጉብኝት እንዲያደርጉ በጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ጥሪ ቀርቦላቸው እንደነበር ይታወሳል። ፋና ብሮድካስቲንግ ኮርፖሬት እንደዘገበው የሳይንስና ከፍተኛ ትምህርት ሚኒስቴር ለቀጣዮቹ 5 ዓመታት የሚያገለግል ስትራቴጂካዊ ረቂቅ እቅድ ማዘጋጀቱን ገለጸ። የከፍተኛ ትምህርት አማካሪ ምክር ቤት ሁለተኛው ጉባኤ እየተካሄደ ነው። ጅብሪል በቀለ የግርማ ሁንዴን ዘገባ እንደሚከተለው ያቀርበዋል።
ሁለተኛው የሳይንስና ከፍተኛ ትምህርት ተቋማት አማካሪ ምክር ቤት ጉባኤ በፊንፊኔ ተካሂዷል። ምክር ቤቱ በ2011 ዓ.ም የተቋቋመበት ዓላማ ከትምህርት ጥራት ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት ከሳይንስና ከፍተኛ ትምህርት ተቋማት ጋር በጋራ ለመስራት የታሰበ መሆኑን የሳይንስና ከፍተኛ ትምህርት ተቋማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ገልጿል። ምክር ቤቱ በትምህርት ጥራት መሻሻል ላይ ከፍተኛ አስተዋጽኦ ማበርከቱንም ተናግሯል።
Yaada cimaa kaasanii yuunivarsiitota cimsuudhaan
የተለያዩ ሀሳቦችን በማመንጨት እንዲሁም በቴክኖሎጂ ለከፍተኛ ትምህርት ተቋማት ከፍተኛ ድጋፍ ተደርጓል። በጣም ረድተውናል። የውይይቱ ተሳታፊዎችም ባላቸው እውቀትና አቅም ለምክር ቤቱ የስራ ሂደት መጠናከር የበኩላቸውን የሚወጡ መሆኑን ገልጿል።
Duuba taanyee hamachuurra waan nutti dhagahame
ያሉትን ችግሮች ከመተቸት ባለው ፖሊሲና ስትራቴጂ ላይ ተግባራዊ ከመደረጉ አስቀድሞ ባለን እውቀት ሀሳብ መስጠት ከቻለን ለሚሰራው ስራ ውጤታማነት ጠቃሚ ነው። በሳይንስና ከፍተኛ ትምህርት ተቋማት የተዘጋጀው የ5 ዓመት የስራ እቅድም ለውይይት ቀርቧል። የቀረበው ረቂቅ ሀሳብም በከፍተኛ ትምህርት ተቋማትና ቴክኒክና ሙያ ማሰልጠኛ ተቋማት ውስጥ የሚስተዋሉትን ችግሮች ለመፍታት የሚያስችል ነው ተብሏል።
የሱዳን ሕዝብና መንግስት ያጋጠማቸው ችግር በሰላማዊ መንገድ መፍትሄ እንዲያገኝ ኢትዮጵያ ግንባር ቀደም ሚና መጫወቷን የውጭ ጉዳይ ሚኒስትር አስታወቀ። የመንግስት ምስረታው የኢትዮጵያ ዲፕሎማሲያዊ ድል ነውም ተብሏል። ለኢዜአ ዘገባ አዳና አሰፋ።
የሱዳን ሕዝብና መንግስት ያጋጠማቸው ችግር በሰላማዊ መንገድ መፍትሄ እንዲያገኝ ኢትዮጵያ ግንባር ቀደም ሚና መጫወቷን የውጭ ጉዳይ ሚኒስቴር አስታወቀ። የመንግስት ምስረታው የኢትዮጵያ ዲፕሎማሲያዊ ድል መሆኑንም ገልጿል። የሱዳን ተቃዋሚዎችና ወታደራዊ ኃይሉ በኢትዮጵያ አደራዳሪነት ከቀናት በፊት የሽግግር መንግስት ለመመስረት መስማማታቸው ይታወሳል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ለኢዜአ እንደገለጹት ኢትዮጵያ በቀጠናው ሰላምና ደህንነት መረጋገጥ ትኩረት ሰጥታ እየሰራች ነው። በሱዳን የተከሰተው ችግር የከፋ ጉዳት ከማድረሱ በፊት ከሌሎች አጋሮች ጋር በመሆን ሰላማዊ መፍትሄ ለማምጣት ከፍተኛ ሚና ስትጫወት ነበር ብለዋል። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሀገሪቷ አቅንተው በተለያዩ ጎራ የሚገኙ አካላትን ማነጋገራቸውንም በማመልከት
ሱዳን ሕዝብና መንግስት ችግር ባጋጠመው ጊዜ፣ የሰላም በታወከ ጊዜ በግንባር ቀደምነት በሱዳን ውስጥ የተከሰተው ችግር ሰላማዊ መፍትሄ እንዲያገኝ በህዝቦች ፍላጎትና ፈቃድ ላይ የተመሰረተ የሱዳንን ሉዓላዊነት በማያውክ መልኩ ወደ ድርድር ተገብቶ ሰላማዊ መፍትሄ እንዲመጣ የራሷን ሚና ስትጫወት የቆየች ሀገር ናት። ችግሩ ከተከሰተ ጊዜ ጀምሮ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሱዳን በመሄድ የሱዳን በተለያየ ጎራ የሚገኙትን አካላት በማወያየት ወደ ሰላም እንዲመጡ ባቀረቡት ጥሪና ጥሪያቸውን በሁለቱም ወገን ተቀባይነት በማግኘቱ ኢትዮጵያ በማደራደሩና ወደ ሰላም እንዲመጡ በማድረግ ረገድ ጉልህ ሚና ተጫውታለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳን ጉዳይ በሰላማዊ መንገድ መፍትሄ እንዲያገኝ ልዩ ልዑክ መሰየማቸውንም ነው አቶ ነቢያት ያመለከቱት። ለዚህ ደግሞ ኢትዮጵያን በመወከል አደራዳሪ የነበሩት አምባሳደር ሞሐሙድ ድሪርና በካርቱም የኢትዮጵያ ኤምባሲ ኃላፊነት ወስደው የቅርብ ክትትል ሲያደርጉ እንደነበር ገልጸዋል። በዚህ ሁለቱ ተቀናቃኝ ኃይሎች የሰላም ስምምነት በመፈረም የጋራ የሽግግር መንግስት ለመመስረት መስማማታቸው ለኢትዮጵያ ትልቅ የዲፕሎማሲ ድል ነው ብለዋል ቃል አቀባዩ። ኢትዮጵያ ለሀገሪቱ ሰላም መረጋገጥ የተጫወተችው ሚናም ከሱዳን ሕዝብ ባለፈ በሌሎች ዘንድ ልዩ አድናቆት የተቸረው መሆኑንም ገልጸዋል።
ኢትዮጵያ የተጫወተችው ሚና በአካባቢው ሀገራት፣ በጎረቤት ሀገራት፣ በአፍሪካ ህብረት፣ በተባበሩት መንግስታት እንዲሁም ሌሎች በዓለም አቀፍ ደረጃ ጉዳዩን በቅርብ ይከታተሉ የነበሩ አካላት ዘንድ ሁሉ ልዩ አድናቆት ሲቸረው ነው የቆየው። ከምንም በላይ ደግሞ በሱዳን ሕዝብ ዘንድ ከፍተኛ አድናቆትና ፍቅር፣ ለዚህም የተሰማቸውን ደስታ በተለያየ መልኩ እየገለጹ ነው። ይሄንን ለዚህ ስኬት አስተዋጽኦ ያደረጉ ከክቡር ጠቅላይ ሚኒስትራችን ጀምሮ የተለያዩ አካላት፣ ልዩ ልዑካችን፣ እዛ የሚገኙት አምባሳደራችን፣ በአጠቃላይ ለኢትዮጵያ ሕዝብና መንግስት ይህንን እውቅና የሚሰጥ ፕሮግራሞች ከማዘጋጀት ጀምሮ በተለያየ መልኩ ደስታቸውን፣ ድጋፋቸውን እየገለጹ ነው። ይሄ ማለት ለኢትዮጵያ ዲፕሎማሲ ኢትዮጵያ በክልል ውስጥ በቀጣናው የምትጫወተውን ዲፕሎማሲያዊ ሚና የሚያጎላና ኢትዮጵያ ምንጊዜም ቢሆን በክልል ውስጥ ሰላም ሰፍኖ ለጠንካራ ትስስርና ትብብር የምትተጋ ሀገር መሆኗን ሌላው ማረጋገጫና ማሳያ ነው።
የሴቶችን ኢኮኖሚያዊና ማህበራዊ ተጠቃሚነት ለማረጋገጥ እየሰራ መሆኑን የኦሮሚያ ሴቶች ፌዴሬሽን አስታወቀ። ፌዴሬሽኑ በ2011 የስራ አፈጻጸሙና በ2012 እቅድ ላይ በአዳማ ተወያይቷል። ፍቃዱ አይችሉም።
የኦሮሚያ ሴቶች ፌዴሬሽን ሴቶች በኢኮኖሚ፣ ማህበራዊና ፖለቲካው ዘርፍ ተሳትፎና ተጠቃሚነታቸውን እንዲረጋገጥ ለማድረግ ትኩረት ሰጥቶ እየሰራ ነው። በዚሁ መሰረት ፌዴሬሽኑ በ2011 የስራ አፈጻጸሙና በ2012 በሚከናወኑ እቅዶቹ ላይ ከአባላቱ ጋር በአዳማ ተወያይቷል። በ2011 የሴቶችን የልማት ሰራዊት አደረጃጀት ማጠናከር፣ የፌዴሬሽኑን አባላት ማጠናከር፣ የፌዴሬሽኑን አመራሮች አፈጻጸም አቅም በይበልጥ መገንባት፣ የአባላት ችግሮችን በመለየት ድጋፍ የማድረግ ስራዎች ማከናወን፣ ስልጠና መስጠትና የመሳሰሉት በሪፖርቱ እንደ ጠንካራ ጎን የተነሱ ናቸው። በተለይም ጎጂ ልማዳዊ ድርጊቶች የሚያስከትሉ ችግሮችን ለመቅረፍ የተሰራ ስራ ቢኖርም የተፈለገውን ያክል አለመሆኑን፣ በሴቶች የፖለቲካ ተሳትፎና ተጠቃሚነት ላይ አበረታች ስራዎች ቢከናወኑም በቀጣይ በአደረጃጀት ላይ መስራት እንደሚያስፈልግ ነው የተገለጸው። በከተማም ሆነ በገጠር የሴቶች ተሳትፎና አደረጃጀት እኩል ባለመሆኑ በቀጣይ የትኩረት አቅጣጫ የሚሰራ መሆኑም ተገልጿል። በፋብሪካዎች የሚሰሩ ሴቶች የመደራጀት መብታቸው እንዲጠበቅና በመልካም አስተዳደር ረገድ ያሉ ተግዳሮቶች እንዲቀረፉም የሚሰራ መሆኑ ነው በሪፖርቱ የቀረበው። በቀጣይ የሴቶችን ተሳትፎና ተጠቃሚነት በሁሉም ዘርፍ ለማረጋገጥ አሁን ያሉ ጠንካራ ጎኖችን በማስቀጠል ያሉ ጉድለቶችን ለመቅረፍ የሚሰራ ይሆናል ያሉት የኦሮሚያ ሴቶች ፌዴሬሽን ፕሬዝዳንት ወይዘሮ አስካለ ለማ ናቸው።
የሴቶች ሰብአዊ መብት፣ ዲሞክራሲያዊ መብታቸው፣ የመሬት ባለቤትነታቸው፣ በተለይ ደግሞ በፋብሪካ አካባቢ የሚሰሩ ሴቶች ተጎጂዎች ናቸው። መብታቸው በሚፈለገው መልኩ ተጠቃሚ ናቸው ማለት አይቻልም። የተለያዩ እንትኖች ማን ነው ግምገማዎች ሲካሄዱ እንደነበረ ከዛ የተገኘው ውጤት ስናይ በሴቶቻችን ላይ ብዙ መስራት እንዳለብን የሚሰማን ነገር አለ። በዛ ልክ አባል ማህበራት አባላትንና አመራርን የማሰልጠን፣ የማብቃት፣ ተጽዕኖ የመፍጠር አቅማቸውን የመጨመር ይቀረናል የሚል እምነት ነው ያለን በሪፖርቱ ላይ እንዳለ ነው። እነዚህን ክፍተቶች ደግሞ በመጪ እቅድ ላይ በሰፊው ተነጋግረን ለመተግበር መስራት እንዳለብን ይሰማኛል።
በተለይም የአቅም ግንባታና የአባላትን ቁጥር በመጨመር የሴቶችን የኢኮኖሚ ጥገኝነት ችግር ለመፍታትም የትኩረት አቅጣጫ ይሆናል ነው ያሉት። ከዚህም ባለፈ በዜግነት አገልግሎት ላይ የተጀመረው እንቅስቃሴ ተጠናክሮ እንዲቀጥልም በቀጣይ ትኩረት ተሰጥቶ የሚሰራ ይሆናል ብለዋል።
የተጀመረውን በተለይ የበጎ አድራጎት ስራ በደንብ ጨፌ አውጥቶ ሰጥተውናል፣ ጀምረናል። እሱን የማስቀጠልና በራሳችን በተለይ ሴቶች አትክልትን የመትከል፣ የመንከባከብ፣ የማሳደግ ከልጅ መሰላልና ያንን የጀመርነውን የማስቀጠል፣ የደም ልገሳን፣ ትንሽ ኑሯቸው ደከም ያለ ልጆችን፣ አረጋውያንን የመደገፍ፣ ባለን ነገር የመደጋገፍ፣ የትናንትናውን የኦሮሞ ባህል የመቻቻልን፣ አብሮ የመኖርን ባህል ለማስረጽ እንዳልነውም የተለያዩ አደረጃጀቶችን በመጠቀም ተቻችሎ የመኖርን፣ ሰላም የማረጋገጥን፣ በክልላችን ቀጣይነት ያለው ሰላም እንዲኖር አባል ማህበራት ጋር ተደራጅቶ የመስራት።
በውይይቱ ላይ የተሳተፉ የፌዴሬሽኑ አባላትም በቀጣይ በዘርፉ ላይ በሚከናወኑ ስራዎች ላይ አቅማቸውን በማጎልበት የተሻለ አፈጻጸም ለማስመዝገብ የሚሰሩ መሆኑን ተናግረዋል።
የሴቶቻችንን ሁለንተናዊ ተሳትፎ ዘላቂነት ለማረጋገጥ ሴቶቻችን በተሳተፉበት የስራ ድርሻ ላይ ስኬታማ እንዲሆኑና ቀጣይ ሆነው ወጥተው እንዲታዩ ጠንክረው አሁን እየገመገምን ባለነው በ2011 ያለፈው የአፈጻጸም ላይ ምን አይነት ችግሮች አሉ፣ የችግሮቻችን መንስኤስ ምንድን ናቸው፣ እልባቶቹስ ምንድን ነው ወደሚለው ስንመጣ የተለያዩ ችግሮች ነበሩ። ለምሳሌ ከሴቶች ማህበራት ጋር ይሄ የማህበር መዋጮ አንስቶ እዛ አካባቢ ላይ ግንዛቤ መስራት እንዳለብን፣ ሴቶቻችን በኢኮኖሚ ጠንካራ ሲሆኑ ለሀገርም ግንባታ የራሳቸውን ድርሻና ጉልህ የሆነ አስተዋጽኦ ስለሚያደርጉ እዛ ውስጥ ታች ካለው ከሴት አመራርና አባል ነው ይሄን ስራ መስራት ያለብን። በዛ በኩል ብዙ መስራት ያለብን ነገሮች አሉ።
ዜናው አበቃ። ታምራት ዴንሳ ነኝ። ጤና ይስጥልኝ።